በላይ ዘለቀ ክፍለ ጦር ሽፈራው ገርበው ብርጌድ ሶስተኛ ዙር የምረቃ ፕሮግራም የህሊና ጸሎት የሚያደርጉልን ስምንተኛ በላይ ዘለቀ ክፍለ ጦር ምክትል ዘመቻ የሆኑት አስር አለቃ ባህሩ ወደ መድረክ በሞራል ተቀበሉልኝ። ሞራል።
እሺ፣ ይበቃል።
አለቃ ጣጣ።
ለሀገራቸው ሲሉ ውድ ሕይወታቸውን ለገበሩ የህሊና ጸሎት ለማድረግ እስኪ የተቀመጣችሁ ተመቀመጫችሁ ብድግ ብድግ በሉ። አንገት ታች። ክብርና ሞገስ ለጀግኖች ሰማዕታት ላይ። እሺ፣ ተቀመጡ።
እናመሰግናለን። ከዚህ በመቀጠል የስምንተኛ በላይ ዘለቀ ክፍለ ጦር የሽፈራው ገርበው ብርጌድ ዋና ሰብሳቢ የሆኑት የመክፈቻ ንግግር በውዱ ሃይማኖት ይደረጋል። ውዱ ሃይማኖት ወደ መድረክ ጋብዙልኝ።
አመሰግናለሁ። ክቡራንና ክቡራት የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር አመራሮች፣ የስምንተኛ በላይ ዘለቀ ክፍለ ጦር ሽፈራው ገርበው ብርጌድ አመራሮች፣ የሽፈራው ገርበው ብርጌድ አባሎች እና የዛሬ ተመራቂዎች እንዲሁም የሸበል በረንታ ወረዳ ነዋሪዎች ወይም የአካባቢው ማህበረሰቦች እንኳን ለሶስተኛው ዙር የኮማንዶ ልዩ ምረቃ ፕሮግራም አደረሳችሁ አደረሰን። እናንተ የዚህች ዕለት ውድ ተመራቂዎቻችን ወታደራዊ ስልጠና እንድንሰለጥን አስገዳጅ ሁኔታዎች ገጥመውናል። እነዚህም ሁኔታዎች አማራ ያለምንም ምክንያት ሲሰሩበት በኖሩ የውሸት ትርክቶች በጣም ዘርፈ ብዙ የሆኑ ጸያፍና አሰቃቂ በደሎች ደርሰውበታል። ከነዚህም እንደ ማሳያ አማራ በሁሉም የሀገሪቱ ክፍሎች ማለትም አማራ በምስራቅ ሐረርጌ ጋራ ሙለታ፣ ወተር፣ በደኖ፣ ድሬዳዋ፣ አማራ በምዕራብ ሐረርጌ በገለምሶ፣ በአሰቦት ገዳም፣ አማራ በአርሲ፣ በአርባ ጉጉ፣ በጅማ፣ በጉራ ፈርዳ፣ በወለጋ፣ በሚዛን ቴፒ፣ በቤንሻንጉል፣ በካማሽ፣ በመተከል በእነዚህ ሁሉ የኢትዮጵያ ክፍሎች እንደ መጤ ተቆጥሮ ከርስቱ ሲባረር ኖሯል። አርሶ ቤት ሰርቶ ወልዶ ከሚኖርበት በገፍ በመንግስት እውቅና ተሰጥቶት ሲፈናቀል፣ ሲሳደድ፣ እንደ አራዊት እየታደነ በጅምላ ሲጨፈጨፍ፣ በአሰቃቂ ሁኔታ ከነነፍሱ በገደል ሲወረወር፣ የእናቶች ማህፀን በጋጀራ እየተሰነጠቀ ሽል ሲወርድ፣ በቀስትና በገጀራ እንደ ማገዶ እየተከተከተ ከ30 በላይ ዓመታት አስቆጥሯል። በየዕለቱ በእነዚህ ቦታዎች ሁሉ ከ700 በላይ አማራዎች በጅምላ መቃብር በስካባተር በግሬደር እየተቆፈረ ሙስሊም ክርስቲያን ሳይል በአንድ ጉድጓድ ተቀብረዋል። በሺዎች በጅምላ መቃብር ተጨፍጭፈው ተቀብረዋል። ይህ ሁሉ በየትኛውም ዓለም ላይ ተደርጎ የማያውቅ ዘር ፍጅት ሲደርስብን ለምን ብሎ የጠየቀልን መሪም ሆነ ባለስልጣን የለም ነበር። እንዲያውም ዘር ፍጅቱን የሚያወግዝ ሰላማዊ ሰልፍ በሁሉም የአማራ ግዛቶች ስንወጣ እንመራቸዋለን ባሉን የብአዴን አሻንጉሊቶች በባህር ዳር፣ በጎንደር፣ በመርሳ ከተሞች መንገዶች በንጹሃን ወጣቶች ደም ተጥለቅልቀዋል።
ጥያቄዎችን ለምን ትጠይቃላችሁ? ዝም ብላችሁ ተረገጡ፣ ተጨፍጨፉ፣ ሙቱ፣ የመብት ጥያቄ መጠየቅ የለባችሁም ተባለ። ከዚያም አልፎ ትጥቅ አውርዱና ለ100 ዓመት ተገዙ በማለት የፋሽስቱ የአብይ አህመድ መንግስት ከአማራ ርስቱ ውጭ ባሉት የአገሪቱ ክፍሎች የሆነው ሳያንሰን ከቤታችን ድረስ በመምጣት የጥፋት አዋጅ አወጀብን። የሀገር ሉዓላዊነት ሲነካ የምንጠቀማቸው የመካናይዝድ ጦሮችን ዙ 23፣ መድፍ፣ ታንክ፣ ቢኤም እንዲሁም አየር ኃይል፣ ጄት፣ ድሮን በመጠቀም ህፃናትን፣ እናቶችን፣ መነኮሳትን በሃይማኖት ሳይለይ ወጣት አዛውንት ሳይል በጅምላ እየጨፈጨፈን ይገኛል። አሁን በቅርቡ እንኳን በገደብ ከ120 በላይ ንጹሃን በጅምላ ጨፍጭፏል። ብራቃት ሰሜን ሜጫ ላይ ከ46 በላይ የሚሆኑትን በፋኖ ስም ጨፍጭፏል። ይህም ሆኖ ግን ይህ ክንደ ብርቱ ነበልባል ፋኖ የማይበገርና አሸናፊነት የአያቶቹ የሆነ ትውልድ በደፈጣና በሰርጎ ገብ ዱቄት ሲያደርገው በፊት ላይ እኛ በደሎቻችንን ስንገልጥባቸው የነበሩ ሰላማዊ ሰልፎችን አትወጡም የሚለንን ዛሬ ላይ በሰላማዊ ሰልፍ አምኖ በሁሉም የአማራ ከተሞች ከመስጊድም ከቤተ ክርስቲያንም ሴቶችና ህፃናቶችን እንዲሁም የራሱን ቅጥረኛ ባንዳዎችን ከፊት በማሰለፍ እኛን ማውገዝ ጀምሯል። እኛ ግን ከዚህ በኋላ እንኳን በሰልፍ ውግዘት በታንክና በመድፍ በድሮን የማንበገር እንደሆን እና ጀግንነት የአያቶችን እንደሆነ ለመላው የኢትዮጵያ ሕዝብ እያሳየን ነው። በመጨረሻም እናንተ ውድ ተመራቂዎቻችን ለሕዝባችን ነጻነት ለመታገል ታማኝና ሐቀኛ ሆነን አማራ በአማራነቱ ተከብሮ የሚኖርባት ሀገር ለመስራት ደከመኝ ሰለቸኝ ራበኝ ጠማኝ ሳትሉ እስከ ሕይወት ስቅታችሁ ድረስ በመታገል የሕዝባችንን አንገት ቀና አድርገን ነጻነታችንን ወይንም ህልውናችንን እናስጠብቃለን፣ እናደራጃለን፣ እናሰለጥናለን፣ እናስመርቃለን፣ እንገጥማለን። ከዚህ በመቀጠል ለአካባቢው ማህበረሰብ ምስጋና አቀርባለሁ። በወረዳችን በምናስተዳድራቸው ቀበሌዎች ውስጥ ያለው ማህበረሰብ በፋይናንስና በሎጂስቲክ በራሱ ፈቃድ በመደገፍ አታጋይ ሆኖ በሚያሳየን ድጋፍ አንገቴን ዝቅ አድርጌ ማመስገን እፈልጋለሁ። ጨርሻለሁ። አመሰግናለሁ።
ከጣና ሰማይ ስር የተቸረው ጃኖ ሟች ነው ለሀገር።
በሰንደቅ ዓላማ መሪነት
ተጠሪ ነው ለአገር ቀድሞ የሚደማ አልባሽ አጉራሽ ኩሩ የተቸረው ግርማ ይመስክር ብራናው ኩራን።
በስምንተኛ በላይ ዘለቀ ክፍለ ጦር በህብረት ሰላም በል።
ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
ክብሩ ያደረ በክንዱ መክቶ ሀገር ያስከበረ ያበው ታሪክ ድርሳን ደማቅ ታሪካችን ዛሬም ድል መንሻ ነው ሰርጿል በደማችን። መቻል ቃል ቢነገር ታሪኩ ተጥሎ ነፃ ሕዝብ አማራ መጠሪያችን ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
እንደ ነብር እንደ አንበሳ ባንዳ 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 ፋኖ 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 ወራራ ራሳችሁ።
በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖ።
አመሰግናለሁ። ስምንተኛ በላይ ዘለቀ ክፍለ ጦር ዘመቻ መምሪያ ኃላፊ አምሳ አለቃ መንበረ አደመ፣ እንዲሁም ስምንተኛ በላይ ዘለቀ ክፍለ ጦር ዋና ሳጅን ካሳው መኩሪያው ሕግ ክፍል ኃላፊ፣ ጥሪ የተደረገላችሁ እንግዶች፣ የሸበል በረንታ ህዝቦች፣ ሽፈራው ገርባው አመራሮች፣ እንዲሁም የዛሬ ተመራቂዎች፣ እንዲሁም አሰልጣኞች እንኳን ለዛሬ ለዚህ ለተከበረ ቀን በሰላም አደረሳችሁ። እንደሚታወቀው የአማራ ህዝብ የተደቀነበትን ስጋት መቀልበስ ብቻም ሳይሆን በአሸናፊነት መስመር ውስጥ ገብተን መዋቅራችንን እየዘረጋን እንገኛለን። በዚህ መዋቅርም ድርጅታችን ወደ አንድ በመጠርነፍ እያሰለጠን፣ እየተዋጋን፣ እያዋጋን እንገኛለን። በዚህም ብልጽግና ቀን በቀን የተሸናፊነት ጽዋ እያንገሸገሸው እየጎመዘዘውም ቢሆን እየተጋቱ ይገኛል። ሽንፈትን እንደ አንድ ስልት የተጠቀመው ብልጽግና የፋኖ ቤተሰብ በማሰር፣ በመቀጥቀጥ፣ በማገትና በመዝረፍ የስነ ልቦና ጫና በህዝባችን ላይ እያደረሰ ይገኛል። በዚህም የሚቆም ትግል እንዳልሆነ የተረዳው የሸበል በረንታ ህዝብ ከፋኖ ጋር በመሆን እየቀጠቀጠ ይገኛል። በጣም የሚገርመው ደግሞ ተሳፋሪዎችን ከትራንስፖርት እያገተ ሰልፍ ውጡልኝ፣ ትርክቴን ተውኑልኝ በማለት ብልጽግና በመላው ህዝባችን ላይ አግራሞትንና ትዝብትን ጥሎ አልፏል። የህልም ደራሲና የሐሰት ተራኪ የሆነው ብልጽግና ከሽንፈት አፋፍ ላይ ሆኖ ቀረኝ ያለውን የሐሰት ፕሮፓጋንዳ እየነዛ ይገኛል። የዛሬ ተመራቂ ፋኖቻችን በሐቀኝነት በታማኝነት ህዝባችሁ እንድታገለግሉ አደራ እላለሁ። በተጨማሪም ለሆዳችሁ አድራችሁ በባንዳነት የተሰለፋችሁ ሚኒሻ፣ ፖሊስ እንዲሁም በሃይማኖት አባቶች የተወገዝከው የአድማ ብተና በአስቸኳይ ከድርጊታችሁ ተቆጥባችሁ ከህዝባችሁ ጎን እንድትሰለፉ ጥሬን አስተላልፋለሁ። በመጨረሻም እናንተ የዛሬ ተመራቂዎች ስልጠናዎችን በአግባቡ የወሰዳችሁ መሆናችሁን እኛም በአድናቆትና እንዲሁም አጠቃላይ ከፍ ባለ ሞራል የተገነዘብን መሆናችንን በዚሁ አጋጣሚ ላስተላልፍ እወዳለሁ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አጠቃላይ አማራ ህዝብ በልጆቹ በክንዱ ጠላትን እያራገፈ ይገኛል። እናሸንፋለን። አመሰግናለሁ።
አመሰግናለሁ።
እድሉ ስለተሰጠው። ውድ ክቡራንና ክቡር እንግዶቻችን፣ ውድ አማራ ፋኖ ስምንተኛ በላይ ዘለቀ ክፍለ ጦር ከፍተኛ አመራሮች፣ ሽፈራው ገርባው ብርጌድ አመራሮች፣ ውድ ተመራቂ ሶስተኛ ዙር ሰልጣኝ ተመራቂ ደከመኝ ሰለቸኝ ሳትሉ በፀሐዩ ባሩሩ በቂ የሆነ አመርቂ የሆነ ወታደራዊ ቴክኒክና ፖለቲካዊ አቅም ይዛችሁ ስልጠናውን በማጠናቀቃችሁ እንኳን ዛሬ ለተቀደሰ ቀን እንኳን ለምረቃ አደረሳችሁ አደረሰን እንላለን። በዚህ አጋጣሚ ማህበረሰባችንን በአመለካከት፣ በክህሎት፣ በግንዛቤ በመስጠት በማንቃት ማህበረሰባችንን ድጋፍ እንዲሰጠን በማድረግ ፋኖ ውዱ ሰብሳቢ ሸበል በረንታ ወረዳ ሽፈራው ገርባው ብርጌድ ቢጠቀስም በተጨማሪ ማህበረሰባችን ትግል ፋና ወጊ በመሆናችሁ ሸበል በረንታ ወረዳ ሽፈራው ገርባው ብርጌድ ከልብ ላመሰግናችሁ እፈልጋለሁ።
የስምንተኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ይበልጣል ጌታ ወረ መድረክ።
የተከበራችሁ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አመራሮች፣ የተከበራችሁ የሽፈራው ገርባው ብርጌድ አመራር፣ የተከበራችሁ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አመራሮች፣ የተከበራችሁ የሽፈራው ገርባው ብርጌድ አመራሮችና የሻለቃ አመራር እንዲሁም የፋኖ አባላት፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም በሸበል በረንታ ወረዳ የሚገኘው ሽፈራው ገርባው ብርጌድን በተከታታይ 5 ወራቶች ወታደራዊ ስልጠና ሲወስዱ የነበሩ የሶስተኛ ዙር ተመራቂ ፋኖች ለማስመረቅ ጥሪውን አክብራችሁ የተገኛችሁ የክብር እንግዶች፣ የአካባቢው ማህበረሰብ ክፍል በእግዚአብሔር ስም እንኳን አደረሳችሁ አደረሰን። በዛሬው ዕለት ለመሰባሰባችን ምክንያት የሆናችሁ የሽፈራው ገርባው ብርጌድ ሶስተኛ ዙር ተመራቂ ፋኖ ወንድሞቻችን ራቡን፣ ጥሙን፣ ጥጋቡን፣ ብርዱን፣ ሙቀቱን ተቋቁማችሁ በዛሬው ዕለት ሰኔ 24 2017 ዓመተ ምህረት በክብር በተጠሩ የክብር እንግዶች ፊት ለመመረቅ እንኳን አደረሳችሁ እያልኩኝ በእግዚአብሔር ስም ምስጋናዬን አቀርባለሁ። እናንተ የዛሬ ተመራቂዎች የአማራ ሕዝብ የህልውና ትግል ፊት ለማራመድ እና አሸናፊነት ድል ለማምጣት በዛሬው ዕለት በተከታታይ 5 ወራት ደከመኝ ሰለቸኝ ሳትሉ በአካል ብቃትና በስነ ልቦና እየተገነባችሁ ይህንን ውጣ ውረድ አልፋችሁ ታግሳችሁ እዚህ ደርሳችኋል። እኛ ለእናንተ የምንሰጣችሁ የአማራ ሕዝብ የህልውና ትግል ሲሆን እናንተ ደግሞ ጀግኖች የወደቁበትን የድል ባለቤት ታደርጉ ዘንድ ሁላችሁም ተስፋ አለን። በእንደዚህ አይነት የህልውና የነጻነት ትግል በዚህ ቦታ የአርበኞች መናኸሪያ በሆነው ሸበል በረንታ ቀደም ሲል ጀግኖች አባቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው ሀገራችንን ከቅኝ ግዛት ከባርነት ነፃ አድርገው አስረክበውናል። እንደ ምሳሌ ብንጠይቅ ዛሬ ያለንበት ቦታ ሸበል በረንታ ወረዳ አንዱ ነው። አርበኝነትን ስናነሳ ሸበል በረንታን መርሳት በፍጹም አይቻልም። የአርበኞች መናኸሪያ፣ የአርበኞች መፍለቂያ፣ የጀግኖች መሰባሰቢያ ሸበል በረንታ አንዱ ነው። በዛሬው ዕለት ሰኔ 24 2017 ዓመተ ምህረት በሸበል በረንታ ወረዳ የሚገኘው ሽፈራው ገርባው ብርጌድ የምትመረቁ ተመራቂዎች እናንተ የጀግኖች የአባት አርበኞች ልጆች ናችሁና በየወረዳችሁ ይሁን በመላው አማራ የአማራ ሕዝብ ትጥቅ አስፈታለሁ ብሎ ፊሽካ በመንፋት ባንኩንም በምድር ታንኩንም በሰማይ ድሮንም እንዲሁም መካናይዝድ ጦር በመያዝ በአማራ ሕዝብ ላይ ጦርነት ያወጀው የአብይ አህመድ ሰራዊት ወይም አገዛዝ ለአንዴና ለመጨረሻ ጊዜ ማስወገድ ስለሚጠበቅብን ለዚህ ከዛሬዋ ቀን ጀምሮ ራሳችሁ ዝግጁ እንድታደርጉ እያልኩ መልካም የምረቃ ጊዜን እመኝላችኋለሁ። አመሰግናለሁ። ከዚህ በመቀጠል ስልጠናዎች ይቀጥላሉ። የአማራ ሕዝብ ራሱን ያደራጃል፣ ስልጠና ይወስዳል፣ ከጠላት እየማረከ ይታጠቃል።
በየሰፈራችን፣ በየቤታችን፣ በየጓዳችን የመጣውን የአብይ አህመድ ቡድን ደምስሶ ከአማራ ክልል ውስጥ ያስወጣል ማለት ነው። መልካም የምረቃ ፕሮግራም ነው የምለው። መልካም የትግል ጊዜ። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ። አመሰግናለሁ። ጨርሻለሁ።
በመቀጠል የስምንተኛ በላይ ዘለቀ ክፍለ ጦር የፍትህ ኃላፊ ዋና ሳጅን ካሳሁን ወደ መድረክ በሞራል።
እሺ፣ አመሰግናለሁ። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ አመራሮች፣ የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ስር የሽፈራው ገርበው ብርጌድ አመራሮች፣ የሽፈራው ገርበው የሻለቃ አመራሮች እንዲሁም አባላት፣ የተከበራችሁ የዛሬ የዕለቱ የፋኖ ተመራቂዎች እንኳን ለዚህ ቀን በሰላም አደረሳችሁ ማለት እፈልጋለሁ። የፋኖ አዲስ ተመራቂዎች ለ5 ወራት ያክል ሙቀቱን፣ ብርዱን፣ ውሃ ጥሙን ተቋቁማችሁ ለዚህ ቀን በቅታችኋልና እንኳን ደስ አላችሁ በድጋሚ ማለት እፈልጋለሁ። በመቀጠልም የአማራ ከደረሰበት የግፍና ሰቆቃ ለመታደግ ሲባል ይህንን የሶስተኛ ዙር አዲስ ፋኖች ስልጠና ወስዳችሁ ለዚህች ዕለት ተመርቃችኋልና ክብር ለእናንተ ይሁን ማለት እፈልጋለሁ። ውድ ተመራቂዎች፣ ከዚህች ዕለት ምርቃን በኋላ የአማራን ሕዝብ ከደረሰበት ግፍና በደል ሰቆቃ ለማውጣት አማራጫችን የመጨረሻው አፈሙዝ በመሆኑ ከዚህ ቀን ጀምሮ ይህንን አረመኔ የሆነ መንግስት በአፈሙዝ እንድትታገሉት ስል በድጋሜ መልእክቴን አስተላልፋለሁ። በተጨማሪም ውድ ተመራቂዎች፣ እናንተ በስነ ምግባር ታንጻችሁ፣ ሕግን አክብራችሁ፣ መብታችሁን እና ግዴታችሁን አውቃችሁ የአማራን ሕዝብ እንድትታደጉት ስል መልእክቴን አስተላልፋለሁ። አመሰግናለሁ።
አመሰግናለሁ። የተከበራችሁ የስምንተኛ በላይ ዘለቀ ከፍተኛ አመራሮች እንዲሁም የሽፈራው ገርበው የብርጌድ አመራሮች፣ ጥሪ የተደረገላችሁ እንግዶች እና አባቶች፣ እንዲሁም በሽፈራው ገርበው ብርጌድ ስር ያላችሁ ፋኖች፣ በዛሬው ዕለት ለሚመረቁት ወይም ተመራቂዎች እዚህ በመገኘታችሁና የምረቃ በዓላቸውን ተገኝታችሁ ለማድመቅ እዚህ ተቀደሰ ምድር ላይ በመሰባሰባችሁ እንኳን ደስ ያላችሁ። ውድ ተመራቂዎች፣ የዛሬ ቀን ለእናንተ የተቀደሰች ቀን ናት። ካሉት ከወንድሞቻችሁ ከእናት ከአባቶቻችሁ ጎን ወጣችሁ ይህንን የገደልነውን ስርዓት ለመቅበር መሬት ቆፍሮ አፈር ለማልበስ ስለተዘጋጃችሁ ለእናንተም ከፍ ያለ ምስጋና ይገባችኋል። የተከበራችሁ ውድ ተመራቂዎች፣ የተጣለባችሁ ኃላፊነት እጅግ ጠንከር ያለ ስለሆነ ይህንን ዘረኛ ስርዓት ካፈር ለማልበስ በዚህ በተዋበ ቁመናችሁና አንደበታችሁ ብርዱ በረደኝ የፀሐይ ሐሩሩ መታኝ ሳትሉ እዚች የተቀደሰች ቀን ላይ ስለደረሳችሁ ደግሜ ደጋግሜ እንኳን ደስ ያላችሁ። በአጠቃላይ በሸበል በረንታ ሽፈራው ገርባው ብርጌድ ስር የምትገኙ የምሩቃን ቤተሰቦች ልጆቻችሁን ለዚህ ሰው በላ ስርዓት እንዲቀብሩ አሳልፋችሁ ስለሰጣችሁን ለእናንተም ከፍ ያለ ምስጋና እናቀርባለን። ይህ ስርዓት አማራ ጠል ዘረኛ ስርዓት ስለሆነ ይህን ዘረኛ ስርዓት ካለበት ወደማይመለሰው ለመሸኘት እኛ የአማራ ፋኖች የተዘጋጀን አማራዊ ኢትዮጵያዊ ሰዎች ነን። ስለሆነም ይህን ስርዓት ካለበት ምድር ለማጥፋት ወንበሯን ይዘን ደስታ እስከምናበስር ድረስ የተጣለብን ኃላፊነት እጥፍ ድርብ ነውና ይህን ኃላፊነት ለመወጣት የዛሬ ተመራቂዎች ኃላፊነት አለባችሁና ኃላፊነታችሁን በክብር እንድትወጡ ስል ጥሪ አስተላልፋለሁ። እንደ አጠቃላይ እንኳን ደስ ያላችሁ እላለሁ። አመሰግናለሁ።
አልባሽ አብራሽ ኩሩ የተቼው ግርማ ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። አፍላጋዊ ምስጢር ከላያትም ሰፍሮ ይኖራል በኩራት ቀናት አመስጥሮ። ምንጊዜም ታላቅ ነው ለክብሩ ያደረ በክንዱ መክቶ ሀገር ያስከበረ። ያበው ታሪክ ድርሳን ደማቅ ታሪካችን ዛሬም ድል መንሻ ነው። ነፃነት ነው ፋኖ ስሙ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
ሁሉም ግራ እጅ ላይ፣ ግራ እጅ ላይ እሺ የምለውን ትደግማላችሁ። እኛ የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድ የሶስተኛ ዙር ተመራቂዎች
በሰለጠነው
ህዝባችንን ድርጅታችንን በቅንነት በታማኝነት
ድርጅታችንን በቅንነት በታማኝነት ለማገልገል
ለማገልገል እስከ ሞት በመታመን ለመስራት ቃል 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 እንገባለን። እናመሰግናለን።
ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ፣ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ፣ አልባሽ አብራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ፣ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ፣ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ።
ማረፊያው ሸበላው በለውማ።
እናንተያ።
ምሽጉ በረንታ። ማረፊያው ሸበላው ምሽጉ በረንታ። በ10 ቁጥር ክላሽ ግንባር ቢመታ በለው።
አየና።
ሞራል ሞራል።
ጎትጉተው ነካክተው አደረጉት አውሬ። እናቴ አልወልደኝ። አልወልደኝ እኔም አልተወለድኩ። እኔም አልተወለድኩ። አብሬ ተወለድኩ።
ሞራል።
ያስጓጉረው ጀመር በየጉራው
ግዛቸው ተፈራ፣ ግዛቸው ተፈራ በሰንበት መዝገቡ እናንተ መሰንበት መዝገቡ እናንተ ሞታችሁ እኛ ነጣ ወጣን። ይሄ ክፉ ዘመን ስንት ጀግና ሳጣን በል።
የክፉ ዘመን ስንት ጀግና
አሳምነው ጽጌን ስጋውን ላይ በሉ ደሙን ላይ ጠጡት። ጉዴ ኧረ ጉዴ ኧረ ጉዴ ጉዴ።
በየጎራው ዘልቆ በልማ።
ደኑ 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 ኧረ ደኑ ፋኖ።
የበየው ወንድም የበልና
ወንዱን ናማ ጎበዝ እናንተዬ።
ከፊት የወደቅከው ስጠኝ አንድ ክላሽ ድገመኝ ሁለት።
ስጠኝ አንድ ክላሽ ድገመኝ ሁለት።
የአብይን ተላላኪ የምቆርጥበት በልና።
የአብይን ቡችላ የምቆርጥበት።
በሸበልም ያሉ የእኛ ወንድም ናቸው በል።
በሸበልም ወንድም ናቸው።
እነማይም ያሉ የእኛ ወንድም ናቸው።
እነማይም ያሉ ኧረ ጉዴ ኧረ ጉዴ ጉዴ ጉዳ ጉዴ።
በዛምበራም ያሉ የእኛ ወንድም ናቸው።
በዛምበራም ያሉ የእኛ ወንድም ናቸው።
ውስጡን ምንሽሩን እናስተላልፋቸው በልማት።
ውስጡን ምንሽሩን እናስተላልፋቸው።
ፋኖ ላይ ወጥቶ የበላይ ጎፈሬ የቴዲ ሹርባ አማራው ተሰርቶ ትግላችን አይሞትም ዛሬ በሲሞቶ በልማ።
ትግላችን አይሞትም ዛሬ በሲሞቶ።
የጎንደር ፋኖ
ክላሽ ተነጋገር።
ጎትተህ ጎትተህ ባመጣኸው ነገር ነው።
ጎትተህ ጎትተህ ባመጣኸው ነገር።
ገስግስ ገስግስ፣ እኛም እንሄዳለን። አንተ የሸዋ ፋኖ ገስግስ ገስግስ፣ እኛም እንሄዳለን። የጎጃምም የወሎውም ፋኖ ገስግስ፣ እኛም እንሄዳለን። እኛም እንሄዳለን። እዛው 4 ኪሎ እንገናኛለን በለው።
እዛው 4 ኪሎ እንገናኛለን።
ጥይት ግዙ፣ በድርብ አድርጋችሁ።
አንተ ሰፋ አድርገው፣ ሰፋ መሀሉ ክፈለው፣ ሰፋ።
በለው ጌት።
ያለፈው አልፎ ያለፈው አልፎ የሚመጣው ነው። ያለፈው አልፎ ያለፈው አልፎ የሚመጣው ነው።